በተለያዩ የትምህርት መስኮች ያሰለጠናቸውን ከ2800 በላይ ተማሪዎችን ኮሌጁ ከተቋቋመ ከ2009 ዓ.ም ጀምሮ በተለያዩ ዘርፎችን በተለይ ደግሞ ቴክኖሎጂና ቢዝነስ ነክ ትምህርቶች ላይ እስከ ማስተርስ ድረስ ይሰጣል። ዲግሪም እንዲሁም ደግሞ ዲፕሎማም አለው ማለት ነው። እንግዲህ ከ2009 ጀምሮ የተለያዩ ኮርሶችን በተለይ እውቅና ባገኘባቸውን በተለያዩ የሀገሪቱ አካባቢዎች አዲስ አበባን ጨምሮ ሲያሰለጥን እንዲሁም ደግሞ ሲያስመርቅ ነበር። በተለይ ከማህበረሰብ አቀፍ አገልግሎት ጋር በተያያዘም የተለያዩ ስራዎችን ከማህበረሰቡ ጋር ይሰራል። የኮሮና ቫይረስ ወደ ሀገራችን በወረረበት ወቅትም እንደዚሁ ትልቅ አስተዋጽኦ ሲያደርግ የነበረ ነው። በአረንጓዴ አሻራ መርሃ ግብርም እንዲሁ ይሄ የማህበረሰብ አቀፍ አገልግሎት ጋር ትኩረት አድርጎ እየሰራባቸው ያሉ የግል ኮሌጆች መካከል በዋነኝነት የሚጠቀስ ኮሌጅ ነው ማለት ነው። እንግዲህ በዛሬው ዕለት የሚያስመርቃቸው 2800 በላይ የሆኑ ተማሪዎችን በአሁኑ ሰዓት በዚህ በወላይታ ሶዶ፣ በነገራችን ላይ ዳሞታ ማለት በወላይታን ከቧት የሚገኝ ተራራ ነው። በዛ ስም የተሰየመ ኮሌጅ ነው። በዛሬው ዕለት የሚያስመርቀው እንግዲህ ዝግጅቱ ተጀምሯል። የዩኒቨርሲቲው የማኔጅመንትና የሴኔት አባላት ቦታ ቦታቸውን ይዘዋል። የተለያዩ የኪነ ጥበባዊ ዝግጅቶችም እየቀረቡ ይገኛሉ። እንግዲህ በየመሃሉ የሚኖሩትን ዝግጅቶች እንዲሁም ደግሞ በዛሬው ዕለት በከፍተኛ ውጤትን በማስመዝገብ ተመራቂ የሆኑ ተማሪዎችን ጨምሮ ሌሎች አዳዲስ ወይንም ደግሞ የተለዩ ክስተቶችን ስናገኝ ወደ እናንተ የምናጋራችሁ ይሆናል። አሁን ላይ የኪነ ጥበብ ዝግጅቱን ተከታተሉ። እንዲሁም ደግሞ በየመሃሉ የሚኖሩ መረጃዎችን እየመጣን ወደ እናንተ የምናቀርብ ይሆናል። ዳሞታ የቴክኖሎጂና የቢዝነስ ኮሌጅ 2800 በላይ ተማሪዎችን በዛሬው ዕለት ያስመርቃል።
Hegaadan yaagiyakko hegaadan nuuni hegaadan yaagiyakko hegaadan Siyetu ezgada siyetu. Data gidebo borancho data gidebo gidebo dambala debe awayo na deme awayo awayo damota bolla wonjoro na bolla wonjoro wonjoro debe na daga melo hamelo kito sabore uramo hegaadan yaagiyakko hegaadan nuuni hegaadan yaagiyakko hegaadan Wolda jobiro la ebana wolda jobiro jobiro bakulu de tabo borcho na de tabo borcho sakalo banchare tona inaro zamine armini ekalalabo dababo dadara kiya oranso la kiya oranso tona inaro zamine arde ekalalabo hegadan biyako hegadan yaagiyako hegadan.
ክቡር ዶክተር ጌታሁን ጋረደው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የትምህርት ሚኒስቴር ሚኒስትር ዴኤታና የዕለቱ የክብር እንግዳ፣ የተከበራችሁ የፌዴራልና የክልል እንደዚሁም የዞን ከፍተኛ የስራ ኃላፊዎች፣ ክቡር አቶ ተስፋዬ ጎአ የዳሞታ ቴክኖሎጂና ቢዝነስ ኮሌጅ ፕሬዝደንት፣ ክቡር ዶክተር መስፍን ቢቢሶ የወላይታ ሶዶ ዩኒቨርሲቲ የምርምር ምክትል ፕሬዝደንት፣ ክቡር ዶክተር ሙላቱ ዴያ የወላይታ ሶዶ ዩኒቨርሲቲ የአካዳሚክ ምክትል ፕሬዝደንት፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የተከበራችሁ የዳሞታ ቴክኖሎጂና ቢዝነስ ኮሌጅ መምህራንና ሰራተኞች፣ ከሁሉ በላይ የተከበራችሁ ውድ የዛሬ ተመራቂዎችና ቤተሰቦቻቸው፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በብዙ ፈተናዎች መካከል እያለፈች ያለችውን አገራችን ኢትዮጵያን በድል አካባቢያችንን ደግሞ ሰላም አድርጎልን ዛሬ ለዚህ ታላቅ ምረቃ ቀን በዓል ላደረሰን ቸርና ሩሩ ፈጣሪ ከሁሉ አስቀድመን በጭብጨባ ምስጋናችንን እንገልጻለን። ከሀዲያ እስከ ጂንካ፣ ከጎፋ እስከ ሳውላ፣ ከአርባ ምንጭ እስከ ጋሞ እስከ ሚዛን፣ ከወላይታ እስከ ዳውሮ፣ በአጠቃላይ ከዳሞታ ቴክኖሎጂና ቢዝነስ ኮሌጅ ከሁሉም ካምፓሶች ከተለያዩ አካባቢዎች ተሰብስባችሁ ለዛሬዋ ታላቅ የምረቃ ቀን የበቃችሁ ውድ የዛሬ ተመራቂዎች እንኳን ደስ ያላችሁ። በተጨማሪም የተመራቂዎች ቤተሰቦች ድጋፋችሁን፣ የጸሎታችሁንና የጥረታችሁን ፍሬ ማየት በመቻላችሁ እናንተን ደግሞ በተለየ ሁኔታ እንኳን በሰላም አደረሳችሁ። ወላጆች፣ እህት፣ ወንድሞች እንኳን ደስ ያላችሁ እናንተንም ለማለት እንወዳለን። በተለይም ይህ የኮሌጃችን የምረቃ ስነ ስርዓት በቀጥታ ስርጭት በኢትዮጵያ ብሮድካስቲንግ ኮርፖሬት እና በሌሎችም የመገናኛ ብዙሃን በሀገር ውስጥና በመላው ዓለም በቀጥታ ስርጭት እንዲተላለፍ አድርጎ የእናንተን የተመራቂዎችን ክብር ጠብቆ እያስመረቃችሁ የሚገኘውን የዳሞታ ቴክኖሎጂና ቢዝነስ ኮሌጅን እንዴት ነው የምታመሰግኑት? Your Excellency Dr. Getahun Garedew, State Minister of Education for Federal Democratic Republic of Ethiopia and our guest of honor, Honorable Ato Tesfaye Goya, President of Damota Technology and Business College, Honorable Dr. Mesfin Bibiso, Vice President of Wolaita Sodo University in charge of research, Honorable Dr. Mulatu Dea, Academic Vice President, Wolaita Sodo University, Honorable Administrators and high-ranking government officials, Honorable scholars and academicians present, dear graduates and parents, distinguished members of the Fourth Estate, the media, invited guests, ladies and gentlemen. As Mahatma Gandhi clearly stated, it is asserted that satisfaction lies on the effort, not on the achievement. Today, we are gathered here to appreciate and celebrate not only your successful achievements, but also the enormous efforts that you have put into successfully complete your studies during this unprecedented time in human history. Therefore, let's put our hands together to congratulate Damota Technology and Business College graduates of class of 2021. ክቡራትና ክቡራን፣ ቀደም ብለን እንዳልነው ልጅ ወልዶ መሳም፣ አሳድጎ መዳር፣ በወግ ማስተማር እንደተባለውም ይህ ሁሉ ደስታ በአገር ነውና ቸርና ሩሩ ፈጣሪ አገራችንን ሰላም እንዲያደርግልን እየተመኘን ሁላችንም ካለንበት ተነስተን አገራችንን የኢትዮጵያን ሕዝብ ብሔራዊ መዝሙር በመዘመር ካከበርን በኋላ ፕሮግራማችን በይፋ የምንጀምር ይሆናል። Excellencies, distinguished guests, now I kindly request you all to stand in honor of the national anthem of the Federal Democratic Republic of Ethiopia.
እናመሰግናለን። እንቀመጣለን። Thank you. Please be seated. ክቡራትና ክቡራን፣ ዳሞታ ቴክኖሎጂና ቢዝነስ ኮሌጅ የዛሬ 11 ዓመት ገደማ በጥቂት መምህራን በአጋርነት ሲከፈት በዲፕሎማ ፕሮግራም በሁለት የትምህርት አይነቶች ስራ የጀመረ ሲሆን ዛሬ ግን በርካታ ካምፓሶቹ ከዲፕሎማ በዲግሪ እንደዚሁም በማስተርስ ጭምር በዛሬው ዕለት ወደ 3000 የሚጠጉ ተማሪዎችን ለማስመረቅ በመብቃቱ የዳሞታ ቴክኖሎጂና ቢዝነስ ኮሌጅ መስራች በተለይም የኮሌጁን ፕሬዝዳንት ክቡር አቶ ተስፋዬ ጓንና አጋሮቹን እንኳን ደስ ያሎት፣ እንኳን ደስ ያላችሁ ብላችሁ ብታጨበጭቡላቸው ደስ ይለናል። ከዚህ በመቀጠል የኮሌጃችን ዲን ክቡር አቶ መስፍን ተስፋዬ ተቋሙንና የምረቃ ስነ ስርዓቱን አስመልክቶ አጭር ገለጻ እንዲያደርጉልን በታላቅ አክብሮት ወደ መድረክ እንጋብዛለን።
እንኳን አደረሳችሁ፣ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። የተከበሩ ዶክተር ጌታሁን ጋረዶ በኢፌዴሪ ትምህርት ሚኒስቴር ሚኒስትር ዴኤታ፣ የተከበሩ ዶክተር መስፍን ቢቢሶ በወላይታ ሶዶ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት፣ የተከበሩ ዶክተር ሙላቱ ዲያ በወላይታ ሶዶ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝዳንት፣ የተከበሩ አቶ ተስፋዬ ጓ የዳሞታ ቴክኖሎጂና ቢዝነስ ኮሌጅ ፕሬዝዳንት፣ የተከበሩ አቶ ኤርሚያስ ዋና የዳሞታ ቴክኖሎጂና ቢዝነስ ኮሌጅ ምክትል ፕሬዝዳንት፣ በከፍተኛ መስዋዕትነትና ቆራጥነት በሕይወታችሁ መሰረት ለምትጥሉባት ቀን የደረሳችሁ ክብርና ሞገስ የሚገባችሁ ውድ ተመራቂ ተማሪዎቻችን፣ በእያንዳንዱ ተመራቂ ተማሪ ሕይወትና ስኬት ውስጥ እስትንፋስ የሆናችሁ የተመራቂ ተማሪ ቤተሰቦች፣ ለተማሪዎች ስኬትና የዛሬዋ ቀን እውን እንድትሆን ከፍተኛ ሚና የተጫወታችሁ የኮሌጁ አመራሮች፣ መምህራንና የአስተዳደር ሰራተኞች እና ሌሎች ጥሪ የተደረገላችሁ ክቡራን እንግዶች፣ ክቡራትና ክቡራን፣ ለዚሁ ታላቁ የዳሞታ ቴክኖሎጂ እና ቢዝነስ ኮሌጅ የተማሪ ምረቃ ስነ ስርዓት ቀን እንኳን አደረሳችሁ፣ እንኳን ደስ ያላችሁ። የዳሞታ ቴክኖሎጂ እና ቢዝነስ ኮሌጅ ባለፉት 5 ዓመታት የትምህርት ተደራሽነት፣ አግባብነትና ጥራት እንዲሁም በማህበረሰብ አገልግሎት ሰፊ ስራዎችን ሲሰራ ቆይቷል። ኮሌጃችን ዳሞታ ቴክኖሎጂ እና ቢዝነስ ኮሌጅ የትምህርት ተደራሽነትን ከማስፋት አንጻር ተጨማሪ ካምፓሶችን በወላይታ ዞን አምስት ካምፓስ፣ ከወላይታ ዞን ውጪ አራት ካምፓስ፣ በአጠቃላይ ዘጠኝ ካምፓስ በመክፈትና በ2014 ዓ.ም. ተጨማሪ ስድስት ካምፓሶችን ለመክፈት በከፍተኛ ቁርጠኝነት እየሰራ ይገኛል። ዳሞታ ቴክኖሎጂ እና ቢዝነስ ኮሌጅ ባሉን ካምፓሶች በማስተርስ ፕሮግራም Masters of Business Administration፣ በዲግሪ ፕሮግራም Business Management፣ Accounting and Finance፣ Economics፣ Information Technology እና በደረጃ 4 ፕሮግራም Human Resource Management፣ ICT፣ Accounting and Finance፣ Marketing፣ ኮተም፣ Surveying፣ textile garment፣ plant science እና animal health እውቅና አግኝቶ በማስተማር የዞናችንና የክልላችን የልማትና የብልጽግና እቅዶችን በተሳካ ሁኔታ መፈጸም የሚችል ውጤታማና ቀልጣፋ ባለሙያዎችን እያፈራ ይገኛል። ኮሌጃችን ለትምህርት ጥራት ከፍተኛ ትኩረት በመስጠት አንደኛ ከፍተኛ ልምድና ጥራት ያላቸውን መምህራንን በመቅጠርና አቅማቸውን በማጎልበት፣ ሁለተኛ የተደራጀና ዘመናዊ እቃዎችን ያካተተ የተለያዩ ላቦራቶሪዎችን በማደራጀት፣ ሶስተኛ ዘመናዊ የሆነ digital library በማደራጀት፣ አራተኛ በየወቅቱ አዳዲስ ሀሳቦችን መነሻ በማድረግ ትምህርተ ስርዓቶችን ወይም ደግሞ curriculum review በማድረግ፣ አምስተኛ በጥናትና ምርምር ስራዎችን ከፍተኛ ስራ እየሰራ ይገኛል። ካምፓሳችን ኮሌጃችን ዳሞታ ቴክኖሎጂና ቢዝነስ ኮሌጅ ከማህበረሰብ አገልግሎት አንጻር የዳሞታ ካምፓሶች ባሉባቸው አካባቢዎች የማህበረሰብ አገልግሎት እየሰጠ ይገኛል። ለአብነትም በቁጥር ከፍ ያሉ አቅም የሌላቸው ተማሪዎችን ነፃ የትምህርት እድል በመስጠት ማስተማር፣ በተለያዩ ማህበረሰብ ክፍሎችን የተለያዩ ስልጠናዎችን በመስጠት እንዲሁም በተለያዩ አካባቢያዊና አገራዊ የልማት ስራዎች ላይ መሳተፍና ሌሎች ከፍተኛ የማህበረሰብ አገልግሎት ስራዎችን እየሰራ ይገኛል። ከዚህ በተጨማሪ ዳሞታ ቴክኖሎጂና ቢዝነስ ኮሌጅ በግል ኮሌጆች ታሪክ በቀዳሚነት የተማሪ ምዘና ማዕከል ከማደራጀት አንጻር መዋቅር በመቅረጽና በማደራጀት በራሱ ዳይሬክቶሬት እንዲመራ በማድረግ ቀልጣፋ የምዘና አገልግሎት እየሰጠ ይገኛል። ኮሌጃችን በአጠቃላይ በትምህርት ተደራሽነት፣ አግባብነትና ጥራት እንዲሁም በማህበረሰብ አገልግሎት ከፍተኛ ስራዎችን በመስራቱ ኮሌጁ አሁን ወዳለበት ደረጃ ሊደርስ ችሏል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ውድ ተመራቂዎቻችን፣ መጨረሻ ላይ በተሰማራችሁበት ስፍራ ሁሉ ያገኛችሁትን ስልጠና በስራ ላይ በማዋል ራሳችሁንና ሀገራችሁን በታማኝነትና በቅንነት በማገልገል ከፍተኛ ውጤት እንደምታስመዘግቡ ጽኑ እምነት ያለኝ መሆኑን እየገለጽኩ እንኳን አደረሳችሁ እያልኩ እግዚአብሔር ኢትዮጵያን ይባርካት፣ አገራችንን ሰላም ያርጋት። አመሰግናለሁ።
ቀደም ሲል ስለ ኮሌጃችንና ስለ ዛሬው ምረቃ አጠር ያለ ገለጻ ያደረጉልንን የኮሌጃችንን ዲን አቶ መስፍን ተስፋዬ እጅግ አድርገን እናመሰግናለን። Your Excellency, distinguished guests, ladies and gentlemen, the president of our college is a living witness of the fact that the only way to do great work is passionately love and enjoy what you do. His vision was inspired by Janet Yellen, who suggested that investment in education will potentially improve future living standards of our nation. Your Excellency, ladies and gentlemen, Damota Technology and Business College had a humble beginning with only two departments around 11 years ago, where it offered only diploma program. Today we are proud to announce that Damota Technology and Business College has 13 campuses offering up to master's degree. It is therefore with great honor and privilege that I now invite the president of Damota Technology and Business College, Honorable Ato Tesfaye Goa, to make his speech. ደግመን ደጋግመን እንደምንለው ይሄ በጥቂት የከፍተኛ ትምህርት መምህራን በህብረት አንድ ላይ ሆነው በትንሽ የጀመሩት ተቋም ዛሬ አድጎ እነሆ የሁለተኛ ዲግሪ የማስተርስ ዲግሪ ትምህርት ጭምር በመስጠት ዛሬ ቁጥራቸው ከ50 በላይ የማስተርስ ተመራቂዎችን ለዚህ የምረቃ ስነ ስርዓት ሊያበቃ ሊያደርስ ችሏልና በድጋሚ እዚህ የሰለጠናችሁ እዚህ የተማራችሁ ሁሉ እንኳን ደስ ያላችሁ።
የምትኮሩበት ተቋም ሆኖ በመውጣቱ ደስ ሊላችሁ ይገባል። ከዚህ በመቀጠል የኮሌጃችን ፕሬዝዳንት ክቡር አቶ ተስፋዬ ጎዋ ንግግር እንዲያደርጉና ቀጣዩንም መርሃ ግብር እንዲመሩልን በታላቅ አክብሮት ወደ መድረክ እንጋብዛለን። እንዴት ነው የምትቀበሏቸው?
እናመሰግናለን። እንኳን አደረሳችሁ፣ እንኳን ደስ አላችሁ። እንኳን ለዚሁ ደማቅ ቀን እግዚአብሔር ሳይለየን በዚህ አይነት መልኩ በዚሁ አዳራሽ አገናኘን። ክቡር ዶክተር ጌታሁን ጋረደው የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዴኤታ፣ ክቡር ዶክተር መስፍን ቢቢሶ የወላይታ ሶዶ ዩኒቨርሲቲ ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት፣ ክቡር ዶክተር ሙላቱ ዳያ የወላይታ ሶዶ ዩኒቨርሲቲ አካዳሚክ ምክትል ፕሬዝዳንት፣ የተከበራችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የተከበራችሁ የኮሌጃችን ቦርድ አባላትና መምህራን ሰራተኞች፣ የተከበራችሁ የወላይታና የተለያዩ ዞኖች ከፍተኛ የመንግስት የስራ ኃላፊዎች፣ የተከበራችሁ የዕለቱ ተመራቂ ተማሪ ወላጆች፣ የተከበራችሁ ውድ የዕለቱ ተመራቂ ተማሪዎች፣ ክቡራትና ክቡራን፣ እንኳን ለዚሁ ደማቅ ቀን በሰላም አደረሰን አደረሳችሁ። Congratulation። ዳሞታ ቴክኖሎጂ እና ቢዝነስ ኮሌጅ 2009 ዓ.ም ተቋቁሞ በሁለት ዲፓርትመንት ብቻ ስራ የጀመረ ሲሆን በአጭር ጊዜ ውስጥ አድማሱን እያሰፋ የትምህርት ተደራሽነትና ጥራትን በማጠናከር በአሁኑ ሰዓት በአጠቃላይ በኢትዮጵያ 13 ካምፓሶችን ያሉ ሲሆን በ14 የትምህርት ክፍሎች ትምህርት እየሰጠ ይገኛል። በዛሬው ዕለት የምናስመርቃቸው እጩ ምሩቃን በዘጠኙ ካምፓሶች ትምህርታቸውን በአግባቡ የተከታተሉ እና የጨረሱ 2864 ተማሪዎች ናቸው። ኮሌጃችን በ2009 ዓ.ም በዲፕሎማ ፕሮግራም ብቻ ትምህርት የጀመረ ቢሆንም ዛሬ ዲፕሎማን ጨምሮ በዲግሪና በማስተርስ መርሃ ግብር በዚህ በደማቅ ሁኔታ ለማስመረቅ በቅቷል። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። በዛሬው ዕለት የምናካሂደው የምረቃ ፕሮግራም ከወትሮ እጅግ ልዩ የሚያደርጉ በርካታ ነጥቦች አሉት። በሀገራችን ብሎም በዓለም የኮሮና ቫይረስ ወረርሽኝ የፈጠረውን ማህበራዊና ኢኮኖሚያዊ ጫና እና ትምህርት ክፍለ ጊዜ መጨናነቅን ተቋቁማችሁ ለዚሁ በቅታችኋል። በሀገራችን የተከሰተውን ሀገር የማፍረስ ተልዕኮን በአንድነት በመቆም የጠላት ዓላማ እየከሸፈ በመጣበት በአሁኑ ወቅት ላይ የምናስመርቀው ምረቃ ሌላ የዚህ ምረቃውን ልዩ ያደርገዋል። የሁሉም ኢትዮጵያውያን ፕሮጀክት የሆነው ታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት የተጠናቀቀበት ወቅት ላይ መሆኑ ይሄንን ምረቃ አሁንም ልዩ ያደርገዋል። ዳሞታ ቴክኖሎጂና ቢዝነስ ኮሌጅ የዕለቱ ተመራቂ ተማሪዎች በድጋሚ congratulations፣ እንኳን ደስ አላችሁ። ትምህርት መቆሚያ የለውም። በየደረጃው የምትመረቁ ተማሪዎች ቀጣይ ደረጃዎቻችሁን በቀጣይነት እያሳደጋችሁ መሄድ ይኖርባችኋል። ኮሌጃችን የሰራቸው በዚህ ዓመት በርካታ፣ ባለፉ ዓመታትም የሰሩ በርካታ ተግባራት ነበሩ። ከነዚህ ውስጥ የተወሰነው የአየር ለውጥ ለመከላከል እንደ ሀገር የታወጀውን የአረንጓዴ አሻራ ጥሪ በመቀበል የኮሌጃችን አጠቃላይ መምህራንና ሰራተኞች እንዲሁም ተማሪዎችን ጨምሮ በማሳተፍ የአረንጓዴ አሻራ በማሳረፍ ረገድ የበኩሉን ከፍተኛ ሚና ሲጫወት ቆይቷል። የሀገራችን ሕልውና ለማስከበር በጀግናው መከላከያ ጎን በመቆም ድጋፍ ሲያደርግ ቆይቷል። በኮሮና ቫይረስ ወረርሽኝ የተፈጠረውን ማህበራዊ ኢኮኖሚያዊ ቀውሱን ለመቀነስ በገንዘብ በቁሳቁስ ሲያግዝ ቆይቷል። ውድ ተመራቂዎቻችን፣ ከዚህ ተመርቃችሁ ስትወጡ የምትቀላቀሉበት የሙያ ዘርፍ ትጉ ታታሪ ሰራተኛ መሆን ይጠበቅባችኋል። ሙስናና ብልሹ አሰራርን አምርራችሁ የምትጸየፉ ዜጋ እንድትሆኑ አደራም ጭምር አሳስባለሁ።
ስር የሰደደውን ድህነት ላይ በመዝመት ከእኔ ይልቅ ለሕዝቤ ለሀገሬ በማለት ለቀጣይ የእድገት ጉዟችን የበኩላችሁን አሻራ እንድታስቀምጡ አደራ እላለሁ። በመጨረሻም ምስጋና የማቀርብላችሁ ከኮሌጅ ከልጅነት እስከ እውቀት በመከታተል በመደገፍ ለዚህ ክብር ላበቃችሁ የተመራቂ ተማሪዎች ወላጆች፣ በእውቀት ብርሃን እየመራችሁ መንገድ ላሳያችሁ ውድ የኮሌጅ መምህራንና አስተዳደር ሰራተኞች፣ በአጠቃላይ የአካባቢ ማህበረሰብ በሙሉ እጅግ በጣም ከፍ ያለ ምስጋናዬን ላቀርብላችሁ እወዳለሁ። በመቀጠል የኢፌዴሪ ትምህርት ሚኒስቴር ዴኤታ እና የዕለቱ ክብር እንግዳ ዶክተር ጌታሁን ጋረዶ ለተመራቂዎች የስራ መመሪያ እንዲሰጡልን ወደ መድረኩን በሞራል እንድትጋብዙልን ጠይቃችኋለሁ።
እንኳን አደረሳችሁ፣ እንኳን ደስ ያላችሁ። የተከበራችሁ የኮሌጁ ማኔጅመንት አባላት፣ ሰራተኞችና ክቡር ፕሬዝዳንት፣ የተከበራችሁ እጩ ምሩቃን፣ የምሩቃን ቤተሰቦችና ወላጆች፣ የተከበራችሁ ጥሪ የተደረገላችሁ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሁላችሁም እንኳን ደስ ያላችሁ፣ እንኳን አደረሳችሁ፣ እንኳን እግዚአብሔር ለዚህ ቀን በሰላም አደረሳችሁ። አገራችን ኢትዮጵያ በለውጥ ጎዳና ላይ መሆኗ ይታወቃል። ከዚህም ጋር ተያይዞ መንግስት ለትምህርት እድገት ባለው ቁርጠኝነት ዘርፉን በብቃት መምራት የሚያስችል የአደረጃጀት ስራ ሲሰራ ቆይቷል። የትምህርት ዘርፍ አደረጃጀት በአጠቃላይ ትምህርትና በከፍተኛ ትምህርትና የቴክኒክ ሙያ ዘርፎች አደራጅቶ በርካታ ስራዎችን ሲያከናውን መቆየቱ ይታወቃል። ከዚህም መጥቀስ የሚገባን አንዱ በኢትዮጵያውያን ምሁራን የተጠናው አዲሱ የትምህርት ፍኖተ ካርታ ወደ ትግበራ ለማስገባት የከፍተኛ ትምህርት ፖሊሲና ስትራቴጂ፣ የቴክኒክና ሙያ ስትራቴጂ ተቀርጾ ትግበራ ላይ መሆኑም የሚታወቅ ነው። ኢትዮጵያ በአሁኑ ሰዓት ከ50 በላይ የመንግስት ዩኒቨርሲቲዎች እንዲሁም ከ300 በላይ የግል ከፍተኛ ትምህርት ተቋማት አሏት። ይህም ሆኖ የኢትዮጵያ የከፍተኛ ትምህርት ተደራሽነት 12.5% ያልዘለለ ሲሆን የዓለም አማካይ 36%፣ ያደጉ ሀገራት አማካይ ደግሞ 74% ነው። ኢትዮጵያ ካላት ሕዝብ በብዛት አብዛኛው ወጣት ለመማር እምቅ የሆነ አቅም ያለው ቢሆንም የከፍተኛ ትምህርት ተቋሞቻችን ቁጥርና የቅበላ አቅም ውስንነት እንዳለበት ግልጽ ነው ማለት ነው። ስለዚህ ይህን ከፍተኛ የሆነ የከፍተኛ ትምህርት ፍላጎት አሁን ባለው አቅርቦትና ምጣኔና በመንግስት አቅም ብቻ ማሟላት ስለማይቻል መንግስት በትምህርት ጥራት የማይደራደሩ የግል የከፍተኛ ትምህርት ተቋማትን የሚያበረታታ ሲሆን ለተቋማቱም አስፈላጊውን ድጋፍ እና ክትትል የሚያደርግ ይሆናል ማለት ነው። ከላይ የተጠቀሱትን እውነታዎችን በመገንዘብ በሀገራችን የከፍተኛ ትምህርት አስተዳደር ማዕቀፍ ውስጥ የተመሰረተው የዳሞታ ቴክኖሎጂና ቢዝነስ ኮሌጅ በዛሬው ዕለት በቴክኒክና ሙያ የስልጠና መስኮች በዲግሪ እንዲሁም በማስተርስ ፕሮግራም እውቅና ካገኘባቸው 13 ካምፓሶች ውስጥ በዘጠኙ የተማሩ ተማሪዎችን ዛሬ በወላይታ ሶዶ ያስመርቃል። በዚህ ዕለት በመካከላችሁ በመገኘቴ ታላቅ ክብርና ደስታ ይሰማኛል። እንኳን ደስ ያላችሁ። በዓለማችን እንዲሁም በሀገራችን የተከሰተውን የኮሮና ቫይረስ ሳይገድባችሁ በጠንካራ መንፈስ ተምራችሁና ሰልጥናችሁ በዛሬው ዕለት ለመመረቅ በመብቃታችሁ ድላችሁ ድርብ ነው። የተማሪ ቤተሰቦች፣ የኮሌጁ አመራሮች፣ ሰራተኞችና መምህራን የዛሬው ምርቃት የእናንተ የትብብር ውጤት በመሆኑ ምስጋና ይድረሳችሁ። ሁሌም መደመርና መተሳሰብ፣ መተጋገዝ ባለ ብዙ ውጤት እንደሚያደርግ ማሳያም ስለሆናችሁ፣ ህያው ምስክርም ስለሆናችሁ እንኳን ደስ ያላችሁ። የድካማችሁን ፍሬ ለማየት እንኳን አደረሳችሁ። ውድ እጩ ምሩቃን፣ በኮሌጁ ቆይታችሁ ውስጥ ያገኛችሁትን እውቀትና ክህሎት ከስራው ዓለም ፍላጎት ጋር በማጣጣም ሀገራችን ኢትዮጵያ የምትፈልገውን የሰለጠነና ብቁ የሰው ኃይል ፍላጎት በመሙላት ረገድ የበኩላችሁን እንድትወጡ እያልኩኝ ወደ ስራው ዓለም ስትቀላቀሉ የሚያጋጥማችሁን ተግዳሮቶች በብቃትና በታማኝነት በመወጣት የተወደደች ሀገራችሁን፣ የተማራችሁበትን ኮሌጅና ያሳደጋችሁን ማህበረሰብ ስምና ዝና በማያጎድፍ መልኩ ህይወታችሁን እንድትመሩ አደራም ማለት እፈልጋለሁ። የኮሌጁ አመራሮች በተለያዩ ማህበራዊና ኢኮኖሚያዊ ችግሮች ምክንያት መማር እየፈለጉ መማር ያልቻሉ ዜጎችን በኢትዮጵያዊ ወንድማማችነት በነፃ አሊያም ደግሞ በቅናሽ ክፍያ በማስተማር ማህበራዊ ኃላፊነታችሁን እንደምትወጡ ባለሙሉ እምነትም ነኝ። ዛሬም በነፃ ተምሮ ለሚመረቁት 140 ለሚጠጉ ተማሪዎች ደግሞ በኢትዮጵያ መንግስት ስም ማመስገን እፈልጋለሁ። በመጨረሻም ሀገራችን ኢትዮጵያ ከውስጥና ከውጭ ጠላቶቿ የተቃጣባትን ጥቃት ለመከላከል በምታደርገው ርብርብ በየተሰማራችሁበት የህይወት መስክ እና የስራ ግንባሮች ታጋይም ደጀንም እንድንሆን አደራ ማለት እፈልጋለሁ። በድጋሚ እንኳን ደስ ያላችሁ። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። አመሰግናለሁ።
የኮሌጃችንን ፕሬዝደንት እንደዚሁም ደግሞ የዕለቱን የክብር እንግዳ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የትምህርት ሚኒስቴር ሚኒስትር ዴኤታ የሆኑትን ክቡር አቶ ይቅርታ ክቡር ዶክተር ጌታሁን ጋረደውን ረዥም ርቀት ተጉዘው እናንተን አክብረው በመካከላችን ስለተገኙ እንዴት ነው የምታመሰግኗቸው? የእሳቸው እዚህ መገኘት የኢፌዴሪ መንግስት የዜጎችን የከፍተኛ ትምህርት ፍትሐዊ ተደራሽነትን ለማረጋገጥ እሳቸውም እንዳሉት ምን ያህል ቁርጠኛ እንደሆነ የሚያሳይ ነው። ክቡር ሚኒስትር በመካከላችን ስለተገኙ ደስ ብሎናል። እንደገና ከፍ አድርገን እናመሰግናቸዋለን። በነገራችን ላይ የዚህ ኮሌጅ ፕሬዝደንት ለዚህ ስኬት ከመብቃታቸው በፊት እሳቸው ራሳቸው የአንድ ኮሌጅ መምህር ነበሩና ከአጋሮቻቸው ጋር ይሄንን ዳሞታን ከፍተው ሌሎችንም ስራ የሚሰሩ በጣም ብርቱ entrepreneur ወይ ደግሞ ስራ የሚፈጥሩ ሰው ናቸውና ጠይቄያቸው ነበረ የስኬታቸው ምንጭ ምን እንደሆነ። ምንድነው ያሉኝ? እኔ ከልጅነቴ ጀምሮ መጀመሪያ ደረጃ የምወደውን ስራ ነው የምሰራው። ያ የምወደውን ስራ አፍቅሬ ስለምሰራ ደስ እያለኝ ስለምሰራ ይሳካልኛል ብለዋልና የምትወዱትን ስራ ምንም ይሁን ትንሽ ትልቅ ሳትሉ ምረጡና አግኙ። ያንን ደግሞ ወዳችሁ ስሩ፣ ይሳካላችኋል እናንተም ብለን በዚህ አጋጣሚ ልናረጋግጥላችሁ እንወዳለን። መማር ያስከብራል አይደለም? እስቲ መማር ያስከብራል እንበላ። መማር ደስ ይላል። ዲጄ ምን ነው ተኛ? እስቲ አትታዩም ተመራቂዎች እንዴ ፈዘዝ አላችሁ? እስቲ መማር ያስከብራል፣ መማር ያስከብራል፣ አገርን ያኮራል። በደንብ የሀገር ኩራት ናችሁ። እንኳን ደስ ያላችሁ ወላጆች፣ ተመራቂዎች። እሺ አሁን እንዲህ ያነቃቀናችሁ የዕለቱ ፕሮግራም ዋነኛው ክፍል አሁን ስለሚጀመር ነው። የዕለቱ ፕሮግራም ዋነኛው ክፍል የእናንተ የምረቃ ስነ ስርዓት ነው። ይህንን የምረቃ ስነ ስርዓት የሚመሩልንን ከፍተኛ የተቋማችን የስራ ኃላፊ ወደዚህ እንጋብዛለን። ከምረቃችሁ በኋላ ደግሞ ደስታችሁን የምትገልጹበት ዘና የምትሉበት ፕሮግራም አዘጋጅተናል። የምረቃውን ሂደት የሚመሩልን ስለ ተመራቂዎቹ መረጃ የሚሰጡን የዳሞታ ቴክኖሎጂና ቢዝነስ ኮሌጅ ዋና ሬጅስትራር የሆኑት አቶ ኤርሚያስ ዋና ናቸው። እሳቸውን የዩኒቨርሲቲው ከፍተኛ ባለስልጣን ናቸው። መዶሻው በእጃቸው ነው ያለውና እሳቸው ያረጋገጡት ተማሪ ብቻ ነው የሚመረቀው። ከፍተኛውን የዩኒቨርሲቲው የኮሌጁን ባለስልጣን እንዴት ነው የምትቀበሉት? በጭብጨባ ተቀበሉልን ሬጅስትራር።
Hashshu gattees. Congra። ክቡር ዶክተር ጌታሁን ጋረዶ የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዴኤታ እና የዕለቱ ክብር እንግዳ፣ ክብር ዶክተር መስፍን ቢቢሶ የወላይታ ሶዶ ዩኒቨርሲቲ ምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት፣ ክብር ዶክተር ሙላቱ ደአ የወላይታ ሶዶ ዩኒቨርሲቲ አካዳሚክ ምክትል ፕሬዝዳንት፣ ክብር አቶ ወንድሙ ወርሴሶ የወላይታ ዞን ፓብሊክ ሰርቪስ መምሪያ ኃላፊ፣ ክብር አቶ ተስፋዬ ጎአ የዳሞታ ቴክኖሎጂ and ቢዝነስ ኮሌጅ ዋና ፕሬዝዳንት፣ የተከበራችሁ የወላይታ ዞን ካቢኔ አባላት፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የአገር ሽማግሌዎች፣ የተከበራችሁ ተጋባዥ እንግዶች፣ የተከበራችሁ የየካምፓሱ ዲኖች፣ መምህራን፣ የኮሌጃችን ሰራተኞች፣ ባለድርሻ አካላት፣ ክቡራትና ክቡራን የተመራቂ ተማሪ ቤተሰቦችና ተመራቂዎች፣ ለዚሁ ስናፍቅ ለቆየነው የ2013 ዓመተ ምህረት ታላቅ የተማሪዎች ምረቃ በመድረሳችን እጅግ ከፍተኛ ደስታና ክብር በራሴና በኮሌጁ ስም የሚሰማኝ ሲሆን፣ ለዚሁ የድል ቀን ለደረሳችሁ ተማሪዎችና የተማሪ ቤተሰቦች እንኳን ደስ አላችሁ፣ እንኳን ደስ አለን። ይህ ቀን ከተለመደው ጊዜ በላይ እንድንጓጓ ያደረገው ትልቁ ምክንያት ዋነኛው በኮቪድ-19 ምክንያት ትምህርትንም ሆነ ተመልሶ መገናኘት እጅግ አሳሳቢ በሆነበት፣ ከቤት መውጣትም ሆነ መሰብሰብ ቀላል ባልሆነበት ማግስት በመሆኑ እጅግ በጣም እንድንጓጓ አድርጎናል። እንኳን ደስ አላችሁ፣ እንኳን ደስ አለን። ውድ ክብር እንግዶችና ተመራቂ ተማሪዎቻችን፣ ኮሌጃችን በርካታ ዝቅታና ከፍታ በማለፍ በዛሬው ዕለት በተለያዩ መርሃ ግብር ማለትም በማስተርስ ዲግሪ Masters of Business Administration፣ በመጀመሪያ ዲግሪ መርሃ ግብር በቀንና በርቀት Accounting and Finance፣ በ Business Administration እና ኢኮኖሚክስ እና በደረጃ 1 እስከ 4 ወር በዲፕሎማ መርሃ ግብር በሰው ሀብት አስተዳደር፣ በ Accounting and Finance፣ በ Information Communication እና በ Information Communication Technology እና በ Marketing Management ባለን በ13 ካምፓሶች የዛሬው ዕለት የዘጠኝ ካምፓሶች ተማሪዎችን ለማስመረቅ በቅቷል። ለዚሁም ዋና ዋና ምክንያቶች ጥራት ያለው ትምህርት አሰጣጥ፣ በሁለተኛ ዲግሪና በሶስተኛ ዲግሪ መምህራን ቀጥተኛ በዘርፉ በሰለጠኑ ከፍተኛ ልምድ ባላቸው ባለሙያዎች የምናሰለጥንና የምናስተምር በመሆናችን፣ በቂ የ library አገልግሎት መስጠታችን፣ በቴክኖሎጂ በታገዙ ዘመናዊ የትምህርት መሳሪያዎችን ተጠቅመን ትምህርቱን በመስጠታችን፣ የትምህርት ምዘና በጊዜ ሰሌዳ መሰረት በትጋት ማስኬዳችን፣ ያሰለጠንናቸው ተማሪዎች ብቃታቸውን በየጊዜው በማስመዘን ከደረጃ 1 እስከ 4 የ COC ፈተና በማስፈተን እያበቃን መሄዳችን፣ የገጽ ለገጽ ተጨማሪ የማጠናከሪያ ትምህርት መስጠታችንና ከኮሌጃችን ተመርቀው የሚወጡት በተመደቡበት ቦታ የስራ ብቃታቸውን እያረጋገጡ መሄዳቸውንና ሌሎች ቀልጣፋ አገልግሎቶችን ስለምንሰጥ ተቀባይነታችን በወላይታና በሌሎች ክልሎች እጅግ ከፍተኛ እየሆነ በመምጣቱ ከሌሎች ክልሎች በአካባቢያቸው የዳሞታ ቴክኖሎጂና ቢዝነስ ኮሌጅ እንዲከፈት የሚል በርካታዎቹ በመሆኑ በገጽታ ግንባታ ያለን ቦታ ከፍተኛ መሆኑን ስንገልጽ ከፍተኛ ኩራት ይሰማናል። ከዚህም በተጨማሪ በየጊዜው ከፍተኛ ትምህርት ሚኒስቴርና ከክልሉ ቴክኒክና ሙያ ትምህርትና ስልጠና ቢሮ በሚያደርገው ክትትል ተገቢውን መመዘኛዎችን እያሟላን የምንሰራ በመሆናችን ልዩ ልዩ ተጨማሪ የትምህርት መስኮች በጥያቄያችን መሰረት እየከፈተን የምንገኝ በመሆኑ ተመራጭነታችን እየጨመረ ይገኛል። የእድሉ ተጠቃሚ ለመሆኑ ለቀጣዩ የትምህርት ደረጃ እንድትመዘገቡ በዚህ አጋጣሚ ጋብዛለሁ። በድጋሜ እንኳን ደስ አላችሁ። በመቀጠል የኮሌጃችን ሴኔት ባጸደቀው መሰረት በዛሬው ዕለት በማስተርስ ዲግሪ Masters of Business Administration ወንድ 35፣ ሴት 17፣ በድምር 52 ተማሪ፣ በዲግሪ መርሃ ግብር ወንድ 1042፣ ሴት 641፣ በድምር 1682፣ በዲፕሎማ ወይንም ከደረጃ 1 እስከ 4 መርሃ ግብር ወንድ 661፣ ሴት 468፣ በድምር 1129፣ በጠቅላላ ድምር 2864 ተማሪዎቻችን ለምረቃ እንዳቀርብ ይፈቀድልኝ። በዚህ መሰረት የማስተር ተመራቂ ተማሪዎች ከመቀመጫችሁ እንድትነሱ እጠይቃለሁ። መመረቃችሁን ለማብሰር መነሳነሳችሁን ከግራ ወደ ቀኝ እንድታዞሩ እጠይቃችኋለሁ። ሁላችሁም በክብር እንግዳ ፊት ተመርቃችኋል። እንኳን ደስ አላችሁ። ተቀመጡ። በመቀጠል የዲግሪ መርሃ ግብር ተማሪዎች ማለትም accounting and finance፣ በ business administration እና ኢኮኖሚክስ ተመራቂ ተማሪዎች ከመቀመጫቸው እንድትነሱ እጠይቃለሁ። ስለመመረቃችሁን ለማብሰር መነሳነሳችሁን ከግራ ወደ ቀኝ እንድታዞሩ እጠይቃችኋለሁ። ሁላችሁም ተመርቃችኋል። እንኳን ደስ አላችሁ። ተቀመጡ፣ ተቀመጡ። በስተመጨረሻ የዲፕሎማ ወይንም ከደረጃ 1 እስከ 4 ማለትም accounting እና ፋይናንስ፣ የሰው ሀብት አስተዳደር ወይንም human resource management፣ information communication technology እና marketing management ተመራቂ ተማሪዎች ከመቀመጫቸው እንድትነሱ እጠይቃለሁ። ስለመመረቃቸው ለማብሰር መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። ሁላችሁም በክብር እንግዳ ፊት ተመርቃችኋልና እንኳን ደስ አላችሁ፣ እንኳን ደስ አለን። ተቀመጡ።
የኮሌጃችን ሬጅስትራር በኮሌጁ ሴኔት ተረጋግጦና ተመስክሮ የተመደበላችሁን ትምህርት በሚገባ ማጠናቀቃችሁ ተረጋግጦ መመረቃችሁን ዛሬ ስላበሰሩ በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን ልንላችሁ እንወዳለን። ከዚህ በመቀጠል ደግሞ በትምህርታቸው ብልጫ ያመጡ ተማሪዎችና የማስተርስ ዲግሪ ተመራቂዎች ከዕለቱ የክብር እንግዳ እጅ ሽልማታቸውና ሆልደራቸውን ይቀበላሉ። ይህንን እንዲያበረክቱልን ክቡር ዶክተር ጌታሁን ጋረደው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የትምህርት ሚኒስቴር ሚኒስትር ዴኤታና የዕለቱ የክብር እንግዳ፣ እንደዚሁም የኮሌጃችን ፕሬዝዳንት ክቡር አቶ ተስፋዬ ጎዋና እንደዚሁም የሌሎች አብሯቸው ያሉ ዶክተሮች ይህንን የሽልማት አሰጣጥ ስነ ስርዓት ለማከናወን ወደፊት እንዲወጡልን በታላቅ አክብሮት እንጠይቃለን። በጭብጨባ ተቀበሏቸው። እሺ፣ ከዚህ በመቀጠል ክቡር ሬጅስትራር በማስተርስ ዲግሪ የሚመረቁትንና በትምህርታቸው ብልጫ ያመጡትን የሚያቀርቡልንና የሚያሸልሙልን ይሆናል።
በመጀመሪያ የማስተርስ ተማሪዎች ተራ በተራ ተነስቶ ከክብር እንግዶች እጅ holding ይወስዳሉ። ተማሪ አበባየሁ አፈወርቅ፣ ተማሪ አበራሽ ዳርጌ፣ ተማሪ አብሲኒያ ደጀኔ፣ ተማሪ አድማሱ ሳሌ፣ ተማሪ አላንጌ አየሌ፣ ተማሪ አለምነሽ አሰፋ፣ አማኑኤል አብርሃም፣ አማሬ ገለቱ፣ አስረት ናባ፣ አዚዛ አሊ፣ ባህሉ ዮሐንስ፣ ቦጋለች ኃይሉ፣ ዳልሼ አሳሞ፣ ደሳለኝ ሜጋ፣ እታገኝ ዛፉ፣ ኢየሩሳሌም ተፈሪ፣ ፋንታሁን አለሙ፣ ፍቃደ አምዴ፣ ፍቅርቴ ወልደ ጊዮርጊስ፣ ጉንታ ፋልታሞ፣ ካሳሁን ቤሊላ፣ ለምለም ደምሴ፣ ማርቆስ ገብረ ሚካኤል፣ መዲና መጃ፣ መላኩ ዶና፣ መንገሻ ሲሞን፣ መንግስቱ ሚጣ፣ መሰለች ሎታ፣ ሚልኪያስ አቻኔ፣ ሲሳይ ፋኩ፣ ታፈሴ ቶማ፣ ታከሌ ኮርካ፣ ታመነች እስራኤል፣ ታሪኩ አዳኔ፣ ተፈራ ዳርጮ፣ ተፈሪ ቡንታ፣ ተመስገን ደስታ፣ ጥበቡ ኩቴ፣ ትራስ ንጉሴ፣ ወንድሙ እንከሼ፣ ያዕቆብ ያልኬ፣ ይስሐቅ ኃይሌ፣ ዮሐንስ ሾንጋ፣ ዘሪሁን ነጋሽ፣ ዘውድኔ ወጋሶ፣ ጤናዬ ሆንጃ፣ መሳይ ሙላቱ፣ ምስጋናው አየለ፣ ግርማ ሚልኮ፣ አዲሱ አብርሃም፣ ብዙኔ ቦጋሌ፣ ፈበን ገብረ ሚካኤል፣ ተማሪ እስጢፋኖስ።
ጀምር በለው ልጀምር።
አንዴ አንዴ አላለቀም።
ዳሞታ የቴክኖሎጂና የቢዝነስ ኮሌጅ በዛሬው ዕለት በተለያዩ የትምህርት መስኮች ያሰለጠናቸውን የተለያዩ 2800 በላይ ተማሪዎችን እያስመረቀ ይገኛል።
የሽልማት ስነ ስርዓቱ ዋናው የዋንጫና የመጨረሻ ተሸላሚዎች ገና ይቀራሉ።
እዚህ ደግሞ በከፍተኛ ማዕረግ የተመረቀች ተማሪ አጠገቤ ትገኛለች። ራስሽን አስተዋውቂን።
ስሜ ወይዘሮ ለምለም ዳዊት ይባላል።
በቅድሚያ እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
በምንድን ነው የተመረቅሽው?
በ human resource management ነው።
ስንት ዓመታት?
3.4።
እንዴት ስሜቱን እስኪ ግለጭልን። በዚህ በመድረስሽ በምንድን ነው የተሰማሽ?
በጣም በጣም ደስ ብሎኛል። ደስታዬን በቃል መግለጽ አልችልም። በጣም ደስ ብሎኛል።
ቀጣይ ምንድን ነው ለመስራት የምታስቢው? እንዴት ነው በተለያዩ መስኮች ተሰማርቶ ሀገርሽን ለማገልገል ያለው ስሜት ምን ይመስላል?
በጣም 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 ሀገሬን ለማዳን በጣም በጣም ዝግጁ ነኝ። ከዚህ በኋላ ከመንግስትም ሆኜ ከመንግስት ጎን ሆኜ ሀገሬን በስራ ለማገዝ ዝግጁ ነኝ።
እንዴት ነበር ትምህርት?
በጣም ጥሩ ነው። በጣም ደስ ይላል። ብዙ ውጣ ውረድ አለ። በዛ መሀል አልፈን ለዚህ ቀን ስላበቃን ፈጣሪን በመጀመሪያ አመሰግናለሁ። በመቀጠል ውዱ ባለቤቴ አቶ ታምራት ይባላል። ከልቤ አመሰግናለሁ። በጣም አመሰግናለሁ።
እናመሰግናለን።
እኔም አመሰግናለሁ።
ሌላው ደግሞ እዚህ ጋም በከፍተኛ ማዕረግ ከተመረቁ ተማሪዎች መካከል እዚህ አጠገቤ ይገኛል። ራሱን ያስተዋውቀንና አጠር ያለ ቆይታ እናደርጋለን። ራስን አስተዋውቀን፣ ማን ትባላለህ?
ተማሪ ተስፋውን ቶማስ ከኦብቻ ካምፓስ ነው መጣው።
እንኳን ደስ ያለህ። በቅድሚያ
እንኳን ደስ አላችሁ።
ምን ተሰማክ?
ደስታዬ ኩራቴ ነው የሰማው። ለዚህ ያበቀን ጌታን ሲያስመሰግን ሞቅ ያለ ሞራል ነው የሰማኝ።
እንዴት ነው ከዚህ በኋላስ በተለያዩ መስኮች ተሰማርተህ ሀገርን ለማገልገል ያለው ነገር እንዲሁም ደግሞ የትምህርት ጊዜው ምን ይመስል ነበር?
ከዚህ በኋላ በዚህ ማበቃ ሳይሆን በማስትሬት እስከ HD ድረስ መማር ፈልጋለሁ። ከዚህ ሞራል ደግሞ ሞቅ ያለ ነጥብ ከዚህ የሚበልጥ ውጤት አምጥቼ በቃ በኢትዮጵያ ደረጃ የሚታወቁትና ካሉት ጋር አንደኛ መሆን እፈልጋለሁ። ለሌሎች
እስኪ መልእክት አስተላልፍ እስኪ የተሰማህን ስሜት።
ለተማሪዎች ሁሉን መልእክትን ለማስተላለፍ ፈልጋለሁ። ለቀጣዩ ትውልድ መልእክትን ለማስተላለፍ ፈልጋለሁ። ዳሞታ ቢዝነስ ቴክኖሎጂ ኮሌጅ ካሉት ኮሌጅ አንደኛ መሆኑን በዚህ አወኩኝ።
እናመሰግናለን።
እሺ፣ አመሰግናለሁ።
እንግዲህ ተመልካቾቻችን ዳሞታ የቴክኖሎጂና የቢዝነስ ኮሌጅ ከ2800 በላይ ተማሪዎችን በዘጠኙ ካምፓሶቹ 13 ካምፓሶች ነው ያሉት። ከነዛ ውስጥ በዘጠኙ ካምፓሶች የሰለጠኑ ከዲፕሎማ እስከ ማስተርስ የሰለጠኑ ተማሪዎችን ነው በዛሬው ዕለት እያስመረቀ የሚገኘው። እንግዲህ አሁንም ፕሮግራሙ እንደቀጠለ ነው።
እስቲ አንድ ላይ የድካማችሁን ፍሬ ይኸው እውን ሆኗል። እንኳን ደስ ያላችሁ። እንኳን ደስ ያላችሁ። መልካም የምረቃ ጊዜ ከወዳጅ ከቤተሰብ ጋር ሁሉ እንዲሆንላችሁ እንመኛለን።
ይህንን ፕሮግራም ስፖንሰር በማድረግ በአጋርነት አብሮን የተሰለፈ ታላቅ ተቋም አለ። ይህንን ተቋም ስናስተዋውቅ ደስ ይለናል። የሶዶ ኢንተርናሽናል መንጃ ፈቃድ ትምህርት ቤት፣ የሶዶ ኢንተርናሽናል መንጃ ፈቃድ ትምህርት ቤት በጭብጨባ አመስግኑልን። ይህን ፕሮግራም ስፖንሰር በማድረግ በአጋርነት አብሮን ቆሟል። በድጋሚ እንኳን ደስ ያላችሁ።
የዳሞታ የቴክኖሎጂና ቢዝነስ ኮሌጅ ሌላኛው ካስመረቃቸው እንዲሁም በከፍተኛ ማዕረግ የተሸለመ እንዲሁም ደግሞ ዋንጫ የተሸለመ ተማሪ አጠገብ ይገኛል። ራስን አስተዋውቀን።
ራሴ ተማሪ አለማዊ ለገሰ ዶላ ይባላለሁ።
እንዴት ነው? ምንድን ነው የተሰማ? እንኳን አደረሰ። በቅድሚያ
አንደኛ በመሆኔ በጣም ደስ አለኝ። እግዚአብሔር ትልቅ ነው። እግዚአብሔር ይባረክ። ቃሉ ስናገር የድካሙ ፍሬ ትበላላችሁ እንደሚል የድካምን ፍሬ ነው የበላው። የድካምን ፍሬ በመብላቴ በጣም ደስታ ተሰምቶኛል። እዚህ ደግሞ የድካሜ ፍሬ መብቃትና ውጤታማ ሆኜ ልመረቅ ዘንድ መጀመሪያ የሆኑት የእውቀታችን አስተማሪዎች ናቸው። እነሱ ባስተማሩ፣ እነሱ በመከሩ፣ እነሱ በገሰጹ ያላቸው እውቀት ምንም ሳይቀር አፍሶ በማስተማራቸው ያላቸው እነሱን እውቀት በየስራ መስክ ያሉት ሁሉ የራሳቸውን በስራ መስክ ስራቸውን አክብሮ ገብቶ እያስተማሩ፣ እየመከሩ፣ እየገሰጹ፣ እንደ ልጅ እየቆጡ ሲያስተምሩ ዛሬ ለዚህ ክብር በቃው። እግዚአብሔርን አመሰግናለሁ። እነሱን ደግሞ አከብራቸዋለሁ።
ሀገርህን በተሰማራበት መስክ ለማገልገል ያለ መነሳሳት እንዲሁም ስሜት?
እንግዲህ ከእንግዲህ ህይወት ያለው ለፍቴ እንዳገኝ ነው። ለፍቼ ክብሩን እንዳየሁት ሀገርን ለማልማት ሙስናን በመቃወም በመታገል ህዝቤን ለመምራት ያለው ከውስጥ ተነስቼ ለህዝቤ ብቁ ሰራተኛ ሆኜ ለመስራት በእግዚአብሔር ፊትና በዓለማት በኢትዮጵያ ፊት በመንግስታት ፊት ቃል እገባለሁ።
በጣም እናመሰግናለን።
በጣም ደስ ብሎኛል። አመሰግናችኋለሁ።
እንግዲህ ተመልካቾቻችን እዚህ አጠገቤም ሌላ የዋንጫ ተሸላሚ ይገኛል። ራሱን አስተዋውቆን እንዲሁም ደግሞ በምን በትምህርት መስክ እንደተሸለመ፣ እንደተማረ እንዲሁም ደግሞ የተሸለመበትን ሁኔታ ይነግረናል። በቅድሚያ ራስን አስተዋውቀን።
ስሜ ዘፍኔ ዛራ ይባላል።
በምን የትምህርት መስክ ነው የተማርከው? እንዲሁም ደግሞ ምን ያህል ውጤት አምጥተህ ነው ዋንጫ የተሸለምከው?
Accounting and finance department ነበር ያጠናሁት። ዋንጫ ያመጣሁት 4 ነጥብ በመዘጋት ነው ነበር ዋንጫ ያመጣሁት።
ምን ተሰማ?
በጣም እጅግ በጣም ደስ የሚል ደስታ ነው የተሰማኝ። እጅግ በጣም ደስ ብሎኛል።
እንግዲህ የመማር ሂደቱ ምን ይመስል ነበር? እንዲሁም ደግሞ በቀጣይ ሀገርን ለማገልገል ያለ መነሳሳት እንዲሁም ስሜት?
በጣም ጥሩ ነበር። ዳሞታ ቴክኖሎጂና ቢዝነስ ኮሌጅ በማስተማርም ሆነ በማስተማር ሂደቱ ለዚህ ያበቃኝ የነሱ በማስተማር ሂደቱ ነው። እኔን ለዚህ ያበቃኝና የቤተሰቦቼ የእግዜር እና የዘመድ አዝማድ የጓደኞቼ እና የራሴ ጥረት ነው ለዚህ ያበቃኝ ማለት ነው። እጅግ ሀገሬን በታማኝነትና በግልጸኝነት ለማገልገል ዝግጁ ነኝ አሁንም ቢሆን።
በቀጣይስ ሀገርህን ለማገልገል?
እና ወቅታዊ የሀገርን ሁኔታ ሳየው በጣም ያሳዝናልና ለዚህ እኔም ቢሆን ሌሎቹም የራሳቸውን አሻራ በሀገሬ ጉዳይ ላይ ማሳረፍ እንዳለባቸውና መከላከያ ሰራዊት ጎን እኔም ቢሆን ሌሎቹም እንዲቆሙ በአክብሮት ለማስተላለፍ ጥሬን እወዳለሁ።
እናመሰግናለን።
አመሰግናለሁ።
በድጋሚ ተመልካቾቻችን፣ የዳሞታ የቴክኖሎጂና የቢዝነስ ኮሌጅ ከ2009 ዓመተ ምህረት ጀምሮ በጥቂት ካምፓሶች እንዲሁም ደግሞ በጥቂት ተማሪዎች የመጀመሪያ ስራውን ጀምሮ በዚህ ደረጃ 2800 በላይ የሆኑ ተማሪዎችን በዛሬው ዕለት አስመርቋል። በአጠቃላይ በ business administration፣ በሰው ሀብት አስተዳደር፣ በ accounting እና ፋይናንስ እንዲሁም በሌሎች ቴክኖሎጂ እንዲሁም ደግሞ ቢዝነስ ነክ department ኦች ትልቅ ስራ ሰርቷል። እንዲሁም በማህበረሰብ አቀፍ አገልግሎትም ሰፊ ስራ ሲሰራ የነበረ ኮሌጅ ነው። በአጠቃላይ በ13 ኮሌጆች እንዲሁም ደግሞ ዛሬ የተመረቁት በ9 ኮሌጆች ውስጥ የሰለጠኑ የሰው ሀብት ወይንም ደግሞ የሰለጠኑ ተማሪዎችን ነው ዛሬ ያስመረቀው። ይህንን ይመስል ነበር አጠቃላይ የፕሮግራሙ ስነ ስርዓት።
Lele bale godilo e bale godilo lele bale godilo e bale godilo nagasu banata gelane e bale godilo kombia katama dalane e bale godilo na boloso nata gelane e bale godilo enjelo abira kodane e bale godilo ko ishaso nata gelane e bale godilo machamia oike kane e bale gochena bora sodo gelane e bale mayo mashina dorane e bale dore de alga prasha kane e bale godilo elele bale godilo e bale godilo.
የንግድና ኢንዱስትሪ ሚኒስቴር በዋጋ ንረት፣ በኢኮኖሚ አሻጥር፣ በህገወጥ ንግድና